ትነግረናለች ያለፈችበትን challenge፣ በዛ ሳይደረግላት በቆየችበት ጊዜ የገጠማት challenge፣ ከዛ በኋላ ደግሞ እግዚአብሔር ያደረገላት፣ ከዚያ ያገኘችው ደስታ፣ ያለውን ነገር ሁሉ እግዚአብሔር ምን ብሎ ምን እንዳደረገላት ከእሷ እንሰማለን።
ክብር ለእግዚአብሔር ይሁን። እግዚአብሔርን በጣም አመሰግናለሁ። ጌታ ሆይ አመሰግናለሁ። ለዛሬ ቀን ስላደረስከኝ ክብር ላንተ ይሁን፣ ምስጋና ላንተ ይሁን። ጠላቴን ስላሳፈርከው አመሰግናለሁ። በአደባባይ ላይ ስላቆምከኝ አመሰግናለሁ። ጠላቴን ስላዋረድከው አመሰግናለሁ። ክብር ላንተ ይሁን፣ ምስጋና ላንተ ይሁን፣ ስግደት ላንተ ይሁን፣ ክብር ላንተ ይሁን። ስለዛሬ ቀን አመሰግናለሁ። ጠላቴን አሳፍረህ እኔ በአደባባይ ስላቆምከኝ አመሰግናለሁ። በሕዝብ ፊት ስላቆምከኝ አመሰግናለሁ። ክብር ላንተ ይሁን። ምስክርነቴ ያው ካገባው 8 ዓመት ሆኖኛል እና ያው 8 ዓመት ማለት 8 ቀን አይደለም። በጣም ያው ያገባችሁም ያላገባችሁም ታውቃላችሁ፣ በህይወት መሀል ትግል ነው እና በዛ መሀል በቃ ጠላት ቢታገለኝም አልቻለም። ያው ጌታ አለ ከኔ ጋራ፣ ምንም ማድረግ አይችልም። ቢያንስ ቢገዳደርም እንደፈለገ ቢሆንም አይችልም ሲቀጥል ማለት ነው። እና ዛሬ ላይ አቁሞኛል እግዚአብሔር በፊታችሁ ጠላቴን አሳፍሮት ማለት ነው። እና 8 ዓመት ሆኖኛል። 8 ዓመት ማለት 8 ቀን አይደለም። እና ያው በትዳር መሀል ያው ትግል አለ፣ ተግዳሮት አለ፣ ብዙ ነገር አለ። ግን በዛ መሀል ግን ያው ቢገዳደረኝም ዛሬ ቆሜያለሁ አለውኝ። እና በዛ መሀል ያው የእግዚአብሔር ቃል ይመጣል። ትወጃለሽ፣ ታፈሪያለሽ። ያው የጌታ ድምፅ ይመጣል። በጺም በባሪያዋ ተጠቅሞ እግዚአብሔር ይመስገን ይናገረኛል። ያው እጽናናለሁ። ዛሬ ጠበቅኩኝ፣ ግን በቤትም ትግል ቢኖር እንደዛው አለፍኩ ማለት ነው። እና እንደዛው እያለ 2014 ላይ ይመስለኛል በዚሁ ዓመት ያው ጌታ በዚህ 2014 አታልፊም ይዘሽ 2015 ላይ በላይቱ ይዘሽ 2015 ላይ ትወልጃለሽ አለችኝ። አሜን ብዬ በቃ ሁሌም ድምፅ ይመጣል ሲቀጥል ማለት ነው። አሜን ብዬ ያው እቀበላለሁ። ግን እንደዛችው ትግል እንዳለ ጌታ ሆይ እላለሁ። አንዳንዴ በቃ ይታገላል። ያው እኔም ያው ከጨለማው ዓለም የወጣሁት ጌታን ያገኘሁት በባለቤቴ ነው። በቃ ቢታገልም ለምን ያው ጠላት ነጥሎ እኔንም ያው እዛ ዓለም ውስጥ ለመክተት ነው። እሱም ከዛ ከጫት ከሱስ ካልሆነበት ነው የወጣው። እኔም የጠንቋይ ቤተሰብ ነኝ። ሲቀጥልም የዳንኩትም እኔ ነኝ። እና በቃ ልቤን ለማውረድ በጣም ይታገላል። ቢያንስ ግን ያው እግዚአብሔር አሸናፊ ነው። ዛሬ ላይ በፊታችሁ አቁሞኛል። ያለው የታመነ ነው። ይኸው እንደምታዩት እንግዲህ እግዚአብሔር ይመስገን። አላሳፈረኝም። ክብር ለእሱ ይሁን። ያው በፊታችሁ ቆሜያለሁ። ቀጣይ ደግሞ ያው እንግዲህ አሳቅፎ ጌታ በዚህ ላይ ያው ለምስጋና ለክብር ያው ያቆመኛል። ክብር ለእሱ ይሁን።
ላስታውሳት በላይ ሳትወርድ 2013 ላይ የሆነ አንድ ራእይ አየሁ። ወንድ ልጅ አየሁ። ቀይ አይኑ አነስ ያነስ ያለ ትንሽ ልጅ አየሁ። ይዛ ነው ያየሁትኝ። ይሄ ልጅ ማነው ስለው ናትናኤል ይባላል አለኝ ጌታ። ከዛ 2013 ላይ ምን አለሽ ጌታ?
ትወልጃለሽ፣ ናቲ የሚባል ልጅ ትወልጃለሽ። አይኑን ስንስ እንዳለች እንዳንቺ ቀይ ልጅ ትወልጃለሽ፣ የሚያምር እንዴት እንደው መልኩ ቀይ ልጅ ትወልጃለሽ አለች።
ትንሽ ግን መልኩ ቀይ
ናቲ።
ኢየሱስ ያድናል። ለምን እኔ ስለማስታወስ እግዚአብሔር ሲናገር እስካሁን picture ኡ አለ ምስሉ፣ ልጁን ልሳለው ብል ስለዋለሁ። ከዛ እንዲህ አላት፣ ይሄ ልጅ እግዚአብሔር ፕሮግራም ስላለበት ስራሽን ቶሎ ቶሎ ስሪ፣ እሱን ከወለድሽ በኋላ ስራ መስራት አይፈቀድልሽም። እሱን በሰራተኛ ማሳደግ አይቻልም፣ ራስሽ ነሽ የምታሳድጊው የእግዚአብሔር ፕሮግራም ስላለበት አላት። 2013 አይደለ?
አዎ እውነት ነው።
ስለዚህ ልጅሽ ማነው ስሙ?
ናቲ።
ማን ያወጣው? ጌታ።
ጌታ።
የዛሬ ዓመት ነው ያወጣለት 2013 ላይ እዛ እያለን ነው ትንሿ ቤት እያለን 2010 ስንት ነው ማለት ነው? 12 2012 መጨረሻ አካባቢ። አጨብጭብ ለጌታ ክብር። ይሄ ምስክር እግዚአብሔር ቃል ምስክር ራሱ።
ኢየሱስ ያድናል። እሷ እንግዲህ በዛ መካከል አንዳንዴ ትተክዛለች፣ ግን እግዚአብሔር ለቃሉ ታማኝ ነው። እና በ2014 እዚህ ትልቁ አዳራሽ የነበርንበት ጊዜ የሆነ ቀን እግዚአብሔር ምን አላት? በላይቱ አላት፣ እግዚአብሔር ይሰጥሻል፣ ታፈሪያለሽ። 2014ን ይዘሽ 2014ን ሳትይዢ፣ ፍሬ ሳትይዢ ወደ 2015 አትሻገሪ አይደለ? ታስታውሳላችሁ። 2015 ላይ ትወልጃለሽ አላት። አሁን እርጉዝ ነች። ናቲ መጥቷል። አሜን። ተገልጧል። ኢየሱስ ያድናል። አጨብጭቡ ለጌታ። ያንስበታል ለነገስታት ንጉስ። ሃሌሉያ። ይገባዋል ጌታ፣ ይገባዋል መንፈስ ቅዱስ፣ ይገባዋል ኢየሱስ። ይኸው የተስፋ ቃል ያላችሁ እንደዚህ ነው የሚሆነው። ቃል ካልወጣላችሁ የትም አትደርሷትም፣ የትም አያመልጥም የእናንተ ጉዳይ። በቃ ይሆንላችኋል። አራት ነጥብ። ናቲ ደግሞ ሲወለድ እናያለን። ለምን መሰላችሁ? በትንቢት የሚመጡ ልጆች blessed ናቸው፣ ብሩክ ናቸው። አሜን በላ። እዚህ ቤት ይኸው እግዚአብሔር ስም የሚያወጣላቸው በትንቢት የሚመጡት ልጆች መጨረሻውን ታያለህ። በሕያው እግዚአብሔር ፊት ነው የምነግራችሁ። መጨረሻቸውን ታያላችሁ። በጣም ድል ነው የሚሆንላቸው። ገዢ ነው የሚሆኑት። ኢየሱስ ያድናል። በትንቢት የመጡትን እስቲ በመጽሐፍ ቅዱስ ሁሉንም አንብብ። ድል ነሺ ናቸው። ድል አድራጊዎች ናቸው። ኢየሱስ በትንቢት ነው የመጣው፣ ድል አድርገዋል። ዮሐንስ በትንቢት ነው የመጣው፣ ድል አድርገዋል። ሶምሶን በትንቢት ነው የመጣው፣ ድል አድርገዋል። በትንቢት የመጣ ሁሉ ድል ያደርጋል። ዛሬ ትንቢት ይተነበይልሃል። ስለዚህም ጌታ ምን ትይዋለሽ?
በጣም ነው የማመሰግነው። እኔ እንጃ ከአይምሮዬ በላይ ነው ብቻ ያው።
ልጅ ባጣሽበት ጊዜ ታለቅሺ ነበር። ዛሬስ?
እንዴ በጣም ነው ዛሬ ደስ አላለቅስም። ዛሬ ሳቅ ነው በቤቴ።
አሜን አሜን። ዛሬ ሳቅ ነው።
ዛሬ ሳቅ ነው። በጣም በጣም ሳቅ ነው። ደስታ ነው ቤቴ።
ኢየሱስ
ጠላት በቆፈረበት ጉድጓድ ራሱ ገባ እንጂ እኔ አልገባሁበትም። ዛሬ ላለው
እግዚአብሔር ይመስገን። ሃሌሉያ። ሌላ ልጅ አለሽ አይደለ?
አለኝ። ያው መጀመሪያ ልጅ አለኝ። 20 ዓመቱ ነው።
የ20 ዓመት ልጅ አለሽ።
አዎ።
ከዚህ በፊት
ከዚህ በፊት አግብቼ ወልጃለሁ። የ20 ዓመት አለኝ። ከእሱ ጋር ከተጋባን ደግሞ 8 ዓመቴ ነው።
ከዚህኛው ማለት ነው።
አዎ።
ስለዚህ ይሄኛው ልጅሽ ለሚቀጥለው ለናቲ የስንት ዓመት ታላቅ መሰለ? የ20 ዓመት። እግዚአብሔር ሁለቱንም ልጆቿ እንዲባርክ እጸልያለሁ። በጌታ በኢየሱስ ሁለቱም ልጆችሽ ይባረኩ።
አሜን።
ናቲ በኢየሱስ ስም ይደግ።
አሜን።
ይደግ በኢየሱስ ስም።
አሜን።
ይደግ በኢየሱስ ስም።
አሜን።
በጥበብ፣ በእውቀት፣ በሁሉ፣ በቁመት ሁሉ ይደግ።
አሜን።
በሰውነት ሁሉ ይደግ።
አሜን።
ጤናው የተጠበቀ ይሁን።
አሜን።
በኢየሱስ ደም ሸፍኛለሁ።
አሜን።
ትልቁ ልጅሽንም ሸፍኛለሁ።
አሜን።
ክብር ይሁንልሽ።
አሜን።
ክብር ይሁንልሽ።
አሜን።
ደስታ ይሁንልሽ።
አሜን።
በኢየሱስ ደም ሸፈንኩሽ።
አሜን።
ትዳርሽን በክርስቶስ ደም ሸፈንኩሽ።
አሜን።
ልጆችሽን በኢየሱስ ደም ሸፈንኩሽ።
አሜን።
በረከትሽን በኢየሱስ ደም ሸፈንኩሽ።
አሜን።
ተባረኪ፣ ብዢ፣ ተትረፍረፊ።
አሜን። አሜን።